እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ።
12ኛ ክፍል ለማስተማር የሚያስችል ማስረጃ ይኑርሽ፣ አጭበርብረሽ ይሁን እኛ አዎ ማስረጃ አለሽ። ዲግሪሽን ይዘሽ ነው የምትዞሪው። አዲስ ጥላሁን ይሄ ኬሚስትሪ ጥሩ ጥሩ ጥሩ። ዋናው ነገር 12ኛ ክፍልን ለማስተማር የሚያስችልሽን መንግስት የሚሰጠውን ምዘና ወስደሽ ይሁን በዘመድ ትገቢ።
በቃ cheeky አይነት mood የለኝም እና ግን ከጓደኞቼ ቀድሜ ያገባሁት የወለድኩት ምናምን እኔ ነኝ ምናምን ነገር እና ቤተሰብ ራሱ ሽማግሌ እስኪላክ ድረስ አላም ለማን ነው ቆይ ታናናሽ እህቶች ስላል ለቃሉ ነው ወይስ ለማን ነው
የተላከው ሽማግሌ?
ታላቅ ወንድሜ እንደውም ሙሉቀን ይባላል። እንዴ ለጎረምሳ ሽማግሌ ላካል እንዴ?
የዛሬ 40 ዓመት ነው ነፍሱን ይማር። በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ? እና ላክ በጣም ይገርምሃል። ለዛ
ሰላም YouTube family፣ እንደምን አላችሁ? ዛሬም በድጋሚ ተገናኝተናል። እንግዲህ በያላችሁበት አሪፍ እና ምርጥ ጊዜ እያሳለፋችሁ እንደሆነ ሙሉ ተስፋ አለኝ። ዛሬም እንግዲህ በሌሎች ቪዲዮዎች ላይ በጋራ react ልናደርግ ተገናኝተናል ማለት ነው። ቻናሉን እንደተለመደው subscribe ታደርጋላችሁ፣ እንዲሁም ቪዲዮውን like እያደረጋችሁ እንቀጥላለን ማለት ነው።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር አገር ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ ታኩር ተነሳ በነማማ ዱዓ ላይ ሆኖ ሲሉ መረባ hip hop የመጣው ከዛ ነው።
አይገርምም? እኔ በጣም ተመችቶኛል። እርግጠኛ ነኝ አብዛኞቻችሁ ወዳችሁታል ብዬ ገምታለሁ። መረባ የሚል ርዕሱ ይመስለኛል። ታኩር ያወጣው music video rap music video ነው እና I think ወድጄዋለሁ። ይመቸው።
አዲሱ 12ኛ ክፍሎችን የምታስተምረው ነሽ መሰለኝ።
አዎ፣ አዲስ እባላለሁ።
አዲስ ምን መሰለሽ አዲስዬ፣ በእኔና ባንቺ መሀል ትንሽ ችግር አለች።
ወይ ምን አጠፋሁ?
ይሄ መጽሐፍ ያልሽው ደግሞ ጥሩ አይደለም። ሌላ ማጣቀሻ ፈልጊ። ምን መሰለሽ አዲስዬ፣ ዋናው ነገር ቁጭ ቁጭ፣ እነዚህ እጆች ይታዩሻል? በደንብ ያቸው። Chemistry department ን የገነቡ እጆች ናቸው። 20 ዓመት 20 ዓመት አስተምሬበታለሁ። ማንም ጀማሪ መጥቶ ሲወስደው ዝም የምለው ይመስልሻል? ዝም የምል ይመስልሻል? አይደለም፣ ዝም አልልም። አንቺ ገና ወጣት ነሽ። 12ኛ ክፍል ለማስተማር የሚያስችል ማስረጃ ይኑርሽ፣ አጭበርብረሽ ይሁን እኛ አዎ ማስረጃ አለሽ። ዲግሪሽን ይዘሽ ነው የምትዞሪው። አዲስ ጥላሁን ይሄ ኬሚስትሪ ጥሩ ጥሩ ጥሩ። ዋናው ነገር 12ኛ ክፍልን ለማስተማር የሚያስችልሽን መንግስት የሚሰጠውን ምዘና ወስደሽ ይሁን በዘመድ ትገቢ። ምዘናውንም ወረቀት ይዘሽ ነው የምትዞሪ ማለት ነው። ማስረጃዎችሽን በጥንቃቄ ነው ያልሽው እባክሽ።
አዎ፣ የትምህርት ማስረጃዎቻችሁን በጥንቃቄ አዘጋጁ እያልሽ ደጋግመሽ የምትነግሪኝን አልረሳሁትም።
ማን ያለው?
Teacher ሳራ፣ ረስተሽኛል መሰለኝ። ኬሚስትሪ አስተምረሽኛል እኮ።
ኧረ እባክሽ፣ የት ነው ያስተማርኩሽ?
እዚህ እኮ አስተምረሽኛል። ኬሚስትሪ አስተማሪ የሆንኩት ባንቺ ነው። አንቺን role model አድርጌ ነው እዚህ የደረስኩት።
የኔ ቆንጆ።
ኬሚስትሪ እንድወድ ያደረግሽኝ አንቺ ነሽ። አንቺ ባታስተምሪኝ ኖሮ እዚህ አልደርስም ነበር። ከፈቀድሽልኝ አንድ የፎቶ እንነሳ።
ምን ችግር አለው?
እሺ።
ባስተማርኳቸው ወጣቶች መበለጥ ነበር የዘወትር ህልሜ። አሁን ህልሜ ተሳካ። ተመስገን ነው እንጂ ሌላ ምን ይባላል?
ኧረ teacher ሳራ አታልቅሺ።
ምን ላድርግ፣ የለፋሁበት እዚህ ደርሶ ሳይ emotional አደረገኝ።
ርዕሰ መምህሩ ግን ያደረገው ነገር ተገቢ አይደለም። አንቺን የመሰለ አስተማሪ እያለ እኔን ደፍሮ እንዴት ለ12ኞች መድበኛል? ሆ ሰው ይታዘበኛል አይደለም እንዴ?
ለነገሩ መድኃኒት አድርገውበትም ነው ይባላል። ዋናው ነገር መስሽ ቀጥታ ትሄጂና teacher ሳራ እያለች እንዴት ነው እኔን 12ኛ ክፍል የምትመድቡኝ? ወደ ዘጠነኛ ክፍል መድቡኝ ቢያቸው ጎበዝ።
ኧረ ሂጂ ልክ ልኩን ነው የምነግረው። ቆይ ርዕሰ መምህር እንጂ ማን የሆነ መሰለው? እስከ አፍንጫው ነው የምነግረው። ቅሌታ።
እውነት ነው። ቅሌታሙንና እስከ አፍንጫው መናገር የምታየውና ወደ ጭብጡ ዋናውን ጉዳይ አስጨብጩ።
ደግሞ አስተማሪሽ እንደነበርኩ ነገር ጎበዝ። እሺ በርቺ። ያው ይሄ መጽሐፍ ጥሩ ማጣቀሻ ነው። በርቺ።
እሺ።
ባስተማሩት መበለጥን የመሰለ ነገር የለም።
እንግዲህ ዞሮ መውጫ የሚል አዲስ sitcom ጀምረዋል እና አሪፍ ነገር አለው ይመስለኛል። ከዛ ውጭ ደግሞ ሙሉ አለም ታደሰ I think አብዛኞቻችን የምናደንቃትና የምንወዳት አርቲስት እንደሆነች ብዙዎቻችን እንስማማለን ብዬ አምናለሁ እና ስለመጣች ደስ ብሎናል።
ልጆቼን early ነው እውነት ለመናገር የወለድኳቸው። በጣም እንደውም ካለኝ ባህሪ ካለኝ life style የተነሳ ቶሎ ታገባለች ምናምን ተብዬ የምገመት ልጅ አልነበርኩም። በራሴ ዛቢያ ላይ ነው የምዞረው። ይሄ ስፖርተኛ ነኝ ምናምን በቃ ይሄ cheeky አይነት mood የለኝም። እና ግን ከጓደኞቼ ቀድሜ ያገባሁት የወለድኩት ምናምን እኔ ነኝ ምናምን ነገር እና ቤተሰብ ራሱ ሽማግሌ እስኪላክ ድረስ አላም ለማን ነው ቆይ ታናናሽ እህቶች ስላል ለቃሉ ነው ወይስ ለማን ነው
የተላከው ሽማግሌ?
ታላቅ ወንድሜ እንደውም ሙሉቀን ይባላል። እንዴ ለጎረምሳ ሽማግሌ ላካል እንዴ? አገባው ምናምን ነገር ልጆቼን ወለድኳቸው ምናምን እና እውነት ነው። አሁን እንደዚህ እናውራው እንጂ አኩ tragedy ነው የሚሆነው ፕሮግራሙ አሁን።
ይገባኛል፣ ይገባኛል፣ ደርሽ ይገባኛል።
ለዛ ብዙ ጊዜ እንደው ባላወራ personally ከሰዎች ጋር አወራለሁ። Especially የኔን advice ከሚፈልጉ ሴት እህቶቼ ጋር፣ እኔ ባለፍኩበት መንገድ እያለፉ ያሉ እህቶቼን በደንብ advice አደርጋለሁ። አንዳንዴ ከፍለህ ከምታገኘው ነገር ይልቅ በሰዎች experience ውስጥ የምታገኘው ትምህርት ትልቅ ነገር አለ።
ድርሹ ፈገግታዋ ይመቸኛል።
ልጆች ደህና ናቸው? የበስንቱ ነው።
የበስዬ ነው እንዴ? ደህና ናቸው።
ብዙ ሰው በቲያትሩ በፊልሙ ላይ ያው እርግዝናው
የእውነት ነው የመሰለው። አዎ።
ይሄ የትወናው ነገር ነው።
የትወና ነው አዎ።
እና ሰውን ህዝቡን ለማስቀየስ ስለምን ፈለግሽ?
እኔ ራሴ ተሸውጃለሁ እኮ ነጽዬ። እኔ ራሴ እያመንኩ ነው አሁን በየሄድኩበት እንኳን ማርያም ማረች እያመንኩ ነው። እኔ ራሴ የድራማ ነው።
በጣም ትክክል። ስለዚህ አላገባሽም እንዴ?
አላገባውም ነጽዬ።
ዞር በላ።
የበስንቱ ተዋናዮች የቤተሰብ ጨዋታ ላይ ቀርበው ነው። ስለዚህ ሙሉ ቪዲዮን እዛው ኢቢኤስ ቻናል ላይ ማግኘት ትችላላችሁ።
አሜሪካ ሄደህ ነበር። አንተና አሜሪካን እንዴት ተገናኛችሁ?
ሁለታችንም ነው ግራ የተጋባ ነው። አሜሪካ ላይ ልብስ አታይም፣ እነሱን መስዬ መጣሁ። አፍ ግን ዜሮ ዜሮ። አብዬ አሁን እዚህ ቁጭ ብለው ያሉ ወንድም እህቶቼ ከውጭ luck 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 ነው የሚሉት። እዛ ብር ሰው እዛ እንዴት ሰርቶ እንደሚያገኘው አሜሪካ አብዬ በሁለት አይኑ የሚተኛ ሰው የለም። በአንድ አይኑ ተኝቶ በአንድ አይኑ alarm ነው የሚጠብቀው። ብድግ እንደዛ ተለፍቶ ነው የሚገኘው። እና አያቴ ደውላ፣ ወንድ አያቴ አርፏል እና ብዙ አመት ነው ካረፈ እና አጽም ማስወጫ ቤተ ክርስቲያኑ ሊታደስ ስለሆነ አጽም ማስወጫ ብር ላክ አለችኝ። እንዴ ስንት ነው ምልከው አልኳት። 10,000 ብር። እንዴ 10,000 ብር ስትለኝ እኔ በጣም ነው የሳኩት። ለምን 10,000 ብር የምልህ የዛሬ 40 ዓመት ነው ነፍሱን ይማር በ10 ብር የተቀበረ ሰውዬ 10,000 ብር ከፍዬ የማስወጣው ሉሲ ነው። በቁሙስ ቢመጣ ሰጠዋለሁ። የት አመጣለሁ? እና luck በጣም ይገርምሃል እዛ። እና ደግሞ እዛ ሲሄድ ያው ተማር ሲሉ ለክፋት መስሎኝ ቋንቋ ወይኔ ወይኔ አቢ ግን ዋናው የሚያገለግለው እዛ ቅንድብና አንገት ነው። ቋንቋ ካልቻልክ ቅንድብህን ወደ ላይ ብለህ ሸሽተህ እልም አታወራም። መማሩ እማዬ ራሱ ምን አለች? እንዴት ነው ተግባባ ሆይ አለች። አይ እማዬ ቋንቋው ስላት አየህ ሮቾ ካለቀ እያልክ የቀረኸው ምናምን። አሁን እስቲ ቆይ የኪዳነ ምሕረትን እምነት እልክልሃለሁ፣ አፍህን ብትፈታለህ እና ቋንቋው ችግር ነው። አዎ ችግር ነው። ሄጄ ሱፐር ማርኬት ዶሮ ለመግዛት ፈልጌ እንዴት ላርግ? እቤት ውስጥ እንቁላል ነበር። እሱን ይዤ ሄጄ ፈረንጁን እያሳየሁት mother mother በምትችለው ነው የምትግባባው። እሱን እርጎ ልገዛ ብል እርጎን እንዴት ብዬ ልጥራው? እንዴት ብዬ ልጥራው እርጎን? ወተት ይዤ ሄጄ ሰውየው ለምዶኛል። After 3 day, after 3 day እንዲህ እያልኩ ብዙ ደስ የሚል ነገር ነው። አትለየውም ቦታውን። አሁን ኒውዮርክ ወስደውኝ የፎቅ ጫካ የፎቅ ጫካ፣ ሰው አትጠይቅ በቁጥር። በዚህ ላይስ እኔ እንግሊዘኛ እችላለሁ አቤ፣ ግን ብቻዬን ነው የማወራው። አይሰራም የኔ እንግሊዘኛ አይሰራም፣ ምንም አይጠቅመኝም።
ጊዜም ስለሌለ ሰው ይስቅ ነበር።
አዎ ይስቃሉ፣ ይስቃሉ። ግን bill bill ላይ የሆነበት ህዝብ ነው እዛ ያለው። ደግሞ bill አለ፣ ይህ ደረሰኝ ይመጣባቸዋል bill እና ግን ይስቃሉ። የመጀመሪያ ሰሞን ሲሄድ አሁን ብዙም እዛ የቆዩ ምናምን ስላሉ ቀልድ ስቀልድ ጭጭ አለኝ ያልኩትን ቀልድ ስጀምር ጭጭ ክው እላለሁ እና ሁለተኛ ቀልድ ስጀምር ሲስቁ ይሄ ደስ ይላል ብዬ ሳስብ ለካ የመጀመሪያውን ቀልድ አሰላስለው ነው በዛኛው ነው የሚስቁት። እና ቀልድ ስቀልድ ጎን ለጎን እንዲህ ይጠጋጋሉ። እንዴ እኔ ተሳስመው ነው እንዲህ የሚስቁት እነዚህ ሰዎች? እንዲህ ነው ያለው እንደዛ እያሉ አዎ፣ እንጂ በጣም ቆንጆ ነበር አቀባበሉ።
ወይ ፍልፍሉና አሜሪካ።
ታግያለሁ ትዳር የሚባለውን ነገር ላለማጣት፣ ልጄን ብቻውን ላለማሳደግ።
ላለማጣት፣
ግን ከሆነ ደግሞ ዛሬም እዚህ እንደውም ከመጣ አይቀር ብል ደስ የሚለኝ ነገር ምንድን ነው? ጭራሽ ትዳር መፈታት የለበትም። ይሄ ሰው እንደሚያወራው ቀላል አይደለም። ይሄ single mom okay ምናምን ነው፣ በጣም ከባድ ነው። ግን ከሆነ ደግሞ የሆነ ነገር ሆነ ብለህ እዛው ሞታ አትቀርም፣ ተሰብረህ አትቀርም። ገባ? ለልጅ ማደግ አለብህ፣ ለአላማክ መኖር አለብህ። So አላማን ለማሳካት መጣር አለበት። ልጅ መውለድ፣ አንድ ልጅ ስትናገር single mom መሆን ኃጢአት አይደለም ብላለች። ትክክል ናት። በቃ በህይወት መስመር ደክመንም ፈልገንም ልጅነትም አለማስተዋልም ብዙ ነገር ሊያመጣው ይችላል። ግን ደግሞ ከዛ በኋላ ጠንካራ መሆን፣ ጎበዝ መሆን፣ ለልጅ ብቻ አይደለም ለራስ ጎበዝ መሆን፣ መውጣት በራሱ መቻል አለበትና የማትፈልገው ነገር ነው በህይወት የሚሆነው። ከሆነ በኋላ ግን ምን ማድረግ ትችላለህ? አይደለም ምንም ማድረግ
ግን በአሁኑ ጊዜ አሁን አማራጭ ሲታጣ ነው single mom ነት ማለት ትዳሩ ማይሆን ሲሆን single mom መሆን ይቻላል ይኮናል። ግን አሁን ብዙ ጊዜ ሳይ single mom ን promote የሚያደርጉ ሴቶች አያለሁ። ምን ታያለሽ አንቺ?
እኔ በጣም ነው የምቃወመው። ለዛም ነው አሁን እንዳልኩ ነው ከቅድም ጀምሮ ማግባት ፈልጋለሁ፣ ህይወት እንዲኖረኝ ፈልጋለሁ። በቤተሰብ በጣም አምናለሁ። ምክንያቱም እኔ በጣም ሰላማዊ በሆነና ፍቅር በተሞላበት ቤተሰብ ውስጥ ነው ያደግኩት። በህይወቴ አባቴ ለእናቴ ፍቅር ሲሰጣት ነው የማውቀው። የእውነት ፍቅር ሲሰጣት፣ በቃ ሲወዳት ሲያከብራት፣ እናቴ አባቴን ስትንበረከክለት በቃ ስታከብረው ነው የማውቀው። በዛ ህይወት ውስጥ መኖር ነው የምፈልገው እና ጭራሽ ይሄን ላበረታታም ላወራውም ይሄ ልናገረው አልችልም። ትክክል ነው ብዬ ፋሽንም ሊሆን አይችልም። በተለይ ደግሞ ኢትዮጵያ ውስጥ ፋሽን ነው ብላ single mom የምትሆን እናት በጣም ትንሽ ናት ብዬ ነው የማስበው።
አሁን ልጅ ልውለድ እንጂ እኔ ባል ግድ የለኝም የሚሉ ማአት በቃ single mom መሆን እንደ ምርጫቸው በቃ አንደኛ አማራጭ አድርገው የሚያዩ ብዙ ሴቶች እየተመለከትኩ።
በነገርክ ላይ አንዳንድ ጊዜ ምን የሚባል ነገር አለ መሰለ፣ እኔ ልጄን እናትም አባትም ሆኜ ነው ያሳደግኩት
እንደዚህ አይነት ሴቶች ካሉ ይገርመኛል። ገና እየሰማው ነው። አሁን አላማቸው መጀመሪያ single mom ለመሆን ፋሽን ሆነ ማለት ነው እሱ ነገር
የሚባል ነገር አለ። No፣ ማንም ሰው ልጁን እናትም አባትም ሆኖ ማሳደግ አይችልም። እኔ ልጄን እናት ብቻ ሆኜ ነው የማሳድገው፣ እናት ብቻ። አሁን ለምሳሌ እኔ ገንዘብ እኔ ነኝ ልጄን አይደል አሁን ማስተምረው። እኔ ገንዘብ ለልጄ provide ስላደረግኩ አባት ሆንኩለት ማለት አይደለም። የአባት ኃላፊነት ገንዘብ ማምጣትና መስጠት አይደለም። ብዙ አለ፣ ፍቅሩ አለ፣ እንክብካቤ አለ፣ የልጁ ጥያቄ አለ፣ አይምሮ ላይ ያለ ነገር አለ። ገባ? አንድ አባት kitchen ገብቶ ምግብ ስለሰራ ለልጁ እናት ሆነለት ማለት አይደለም። አባት ነው የሆነለት።
አባት ነው።
እናትም ልክ እንደዛው ገንዘብ ስላመጣች አባት አትሆንም ለልጇ። ስለዚህ እኔ ለልጄ በተቻለኝ አቅም ያጎደልኩበትን ነገር እንግዲህ ይቅርታ እለዋለሁኝ። ጊዜው ሲደርስ አስረዳዋለሁኝ። እንደሚረዳኝ አውቃለሁኝ። ግን ደግሞ እስከዛ ድረስ የምርም አጉድዬበት እናት ሆኜ ብቻ ነው ማሳድገው። እናትም አባትም መሆን አታሳድግ።
ስለዚህ በትዳር መኖር፣ ቤተሰብ መመስረት ምናምን በጣም አስፈላጊ ነው።
በጣም አስፈላጊ።
ስለዚህ ይሳካልሽ፣ በእውነት እግዚአብሔር ያሳካልሽ ሁሉን ነገር። Nice። እንደው ምናልባት ከዚህ ጋር በተያያዘ ምናልባት በህይወትሽ የሚያስደስትሽ አንቺ?
በፊት በፊት እናቴን ማስደሰት በጣም ያስደስተኛል። እናቴ በጣም ነው የምወዳት። በቃ ለእኔ በጣም ብዙ ዋጋ ከፍላለች። አባቴም እንደዛው። እነሱን ማስደሰት ያስደስተኛል። አሁን አሁን ደግሞ እናቴን አባቴንና ልጄን ማስደሰት ያስደስተኛል። በቃ ይሄ ሰርቼ ሳረግ የሆነ ነገር ስጦታ ስጣቸው ሲስቁ ሲጫወቱ፣ እናትና ልጄ ሲጫወቱ ሳይ፣ አባቴ ከልጄ ጋር ሲጫወት ሳይ ያ ነገር ያስደስተኛል። ከዛ ውጭ ስራ መስራት ያስደስተኛል። ቅድም እንዳልኩ ስጦታ ያስደስተኛል።
ስጦታ ስጦታ። Nice, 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 nice። ምናልባት ቅድም ካልነው ጋር መልእክት ካለሽ፣ በተለይ single mom መሆን ለሚፈልጉ እንደ አማራጭ ለወሰዱ ደግሞ በተለይ በልጅነት መውለድ ጋር ተያይዞ መልእክት ካለሽ እንደው ትንሽ ብትይ ደስ ይለኛል።
ይሄ መልእክት ያስፈልገዋል።
እንደው ስሜትሽን ሳይ ድጋሜ ጥያቄውን መጠየቅ
አዎ እሺ። የመጀመሪያውና ትልቁ ነገር ማለት የምፈልገው ህይወታችሁ ላይ በግዴለሽነት አትወስኑ። በግዴለሽነት ማለት ፍቅር ነው ብላችሁ just የሆነ ነገር ስሜታዊ ሆናችሁ፣ ህይወት ማለት ከባድ ነገር ነው እና አትወስኑ። እኔ ልጄን ከወለድኩ በኋላ ያለሁት ጵኒኤል እና ከዛ በፊት ያለሁት ጵኒኤል አንድ አይደለም። ልጄ እንደ አዲስ ነው አፍርሶ የሰራኝ። ያ የሆነው ለምንድን ነው? አንዳንዴ መዋደድ ይመስልህና በግዴለሽነት ነው፣ it's okay እንደዛ ምልባቸው ጊዜያቶች ብዙ ነበር። ይሁና በቃ ኦ ተዋደና እንጋባ እንኑራ። ይሄ በግዴለሽ የምትወስነው ውሳኔ፣ በልጅነት አይምሮ የምትወስነው ውሳኔ በጣም ዋጋ ያስከፍላል። ዋጋ ስትከፍል ደግሞ ብቻህን ብትከፍል በጣም ጥሩ እኮ ነው። ምንም ችግር የለውም። የአንተ ስህተት ነው፣ ክፈል። ግን ቤተሰብህን፣ ልጅህን፣ አካባቢህን ብዙ ሰው ዋጋ አብረህ ታስከፍላለህ እና በግዴለሽነት በልጅነት ሳትበስሉ matured ሳትሆኑ especially relation ትዳር የሚባል ነገር ላይ እውነት አትወስኑ። በቃ ታተርፉበታላችሁ። ይህንን ነገር ለመወሰን አይምሮዬ ምን ያህል ዝግጁ ነው? ሚስት የምትባለዋ ሴት ለምታረገው ነገር ዝግጁ ነኝ ወይ? እናት የምትባለዋ ሴት ለምታረገው ነገር ዝግጁ ነኝ ወይ? በሉ። Single mom ኦች ግን ከሆነ በኋላ ሆኗል። ከዛ በኋላ ለልጄ ብዬ ተብሎ ይሄ በቃ አላማን መተው፣ ቁርቁዝ ማለት፣ ህይወትን አለመጋፈጥ ትክክል አይደለም። ገባ? ልጅህም ደስተኛ የሚሆነው ቀና ስትል፣ ስትሰራ፣ ጥሩ ስትሆን ነውና ለልጄ ብዬ ነው እኔ እንደዚህ የሆንክ። አዎ ለልጅ ተብሎ ዋጋ ይከፈላል። ግን ለልጅ ተብሎ ምንድነው እንደው የሚሆነው? ቀና ነው የሚባለው። ለልጅ ተብሎ በደንብ።
ወገብን ጠበቅ አድርጎ መስራት። እንዲህ አይነት ጠንካራ ሴቶች እኮ አሉ። ማአት ኢትዮጵያውያን አሉ የማውቃቸው፣ ወገባቸውን ጠበቅ አድርገው ጠንክረው ልጆቻቸውን የሚያሳድጉ ጥሩ እናቶች አሉ። ኧረ እነሱ
እንግዲህ single mom ኦች እና ለወደፊትም እንደ ፋሽን አድርጋችሁ ለመያዝ ያሰባችሁ single mom ማለት ነው። ፋሽን እንደዛ ያሰበ ካለ ከእሷ ትምህርት መውሰድ ይኖርባችኋል ብዬ አስባለሁ።
የወንድ ጥሩ የለውም። ስታገቢው ነው ጥሩነቱን መጥፎነቱን የምታውቂው። ወንድ ልጅ የሁሉም ወንዶች አባት አንድ ነው። ይሄን ማወቅ አለባችሁ። ወንድ ልጅ በ relation እንጂ መልካምነቱን የምታውቂው ትዳር ላይ ስትገቢ አውሬ ናቸው።
What? ወንድ ልጅ ትዳር ስትገቢ አውሬ ናችሁ ሁሎችንም በአንድ? እንደዛ ግን ጥሩ አይደለም፣ ይከፋል። በአንድ ሁላችንም ወንዶች በአንድ ስትወቅጭ፣ ኧረ እንደዛ ደስ አይልም።
ከወንድ ልጅ በላይ ደግሞ አውሬ አለ እንዴ? ሴት ልጅ ትላላችሁ፣ ወንዶች አይደላችሁ እንዴ አውሬዎች? አውሬ ናችሁ። እኔ እኮ ግርም የሚለኝ እኮ guys ማለት ልክ ስትለያዩቸው እኮ በቃ የሌላ ፍጡር እኮ ነው የሚመስሉት። አብሯችሁ እኮ ያልዘሩ፣ ዘር ያልዘሩ፣ ልጅ ያልወለዱ፣ አብሯችሁ ያልኖሩ እኮ ነው የሚመስሉት። ገብርኤል ምስክሬ ነው guys፣ እየቀለድኩ አይደለም። እኔ ብዙ ሴቶችን አይቻለሁ። ጥላቶቻችሁ ነው የሚሆኑት። ስለዚህ ወንድ ልጅ በጣም አውሬ ነው ይመስልሻል። ወንድ ልጅ ሲያፈቅር የዋህ ነው። እውነትሽን ነው። አንቺ ስታፈቅሪ ወንድ ልጅ የዋህ ሆኖ አይተሽ ታውቂያለሽ? አንቺ ስትወጂው ሳታለቅሺ፣ ሙዚቃ ሳታዳምጪ፣ ምግብ ሳይዘጋጅ፣ ሳትበሳጪ የፍቅር ጊዜሽን ያሳለፍሽ ሴት አለሽ? የለሽም። እነሱስ ካፈቀሩሽ ኬትም ኬትም ብለው እንዴትም ብለው እጃቸው ያስገቡሻል። አዎ፣ ይሄ ነው የኛ የሴቶች ታሪክ። ስለዚህ አትጃጃሉ ሴቶች። ፍቅር ነው እንደዚህ፣ ፍቅር የእግዚአብሔር ስጦታ ነው። ማንም ተገዶ እንድታፈቅር አትገደድም። ሲጀመር እግዚአብሔር ነው አፍቅር የሚልክ፣ ከእግዚአብሔር ጋር አትታገልም። ግን ብልጡ ነው፣ ብልጡ ነው። የዚህ ዘመን ወንድ እንደምታዩት ነው። ሳታለቅሺ፣ ሙዚቃ ሳታዳምጪ፣ ምግብ ሳይዘጋጅ፣ ሳትበሳጪ የፍቅር ጊዜሽን ያሳለፍሽ ሴት አለሽ? የለሽም። እነሱስ ካፈቀሩሽ ኬትም ኬትም ብለው እንዴትም ብለው እጃቸው ያስገቡሻል። አዎ፣ ይሄ ነው የኛ የሴቶች ታሪክ። ስለዚህ አትጃጃሉ ሴቶች። ፍቅር ነው እንደዚህ፣ ፍቅር የእግዚአብሔር ስጦታ ነው። ማንም ተገዶ እንድታፈቅር አትገደድም። ሲጀመር እግዚአብሔር ነው አፍቅር የሚልክ፣ ከእግዚአብሔር ጋር አትታገልም። ግን ብልጡ ነው፣ ብልጡ ነው። የዚህ ዘመን ወንድ እንደምታዩት ነው። ለምን ብላችሁ ከጠየቃችሁ ጊዜው የቴክኖሎጂ ነው። ሴቶቹ እናቴ ወይኔ እኔ በእሷ እድሜ እንደዚህ ነበርኩ እንዴ፣ በእሷ እድሜ እንደዚህ ያውቅ ነበር እንዴ እያላችሁ የምትገረሙባቸው ሴቶች እነሱ ከኛ ባሎች ጋር፣ እኛ ካገባናቸው ወንዶች ጋር boyfriend፣ حبيبي፣ baby፣ love ምናምን እየተባባሉ ነው ስልክ እንኳን የሚያወሩት guys። እኛ በዛ እድሜ የለንም እኮ guys፣ የለንም። እንደዚህ አይነት ታሪክ እኮ አናውቅም። እነሱ ግን በዚህ እድሜ ነው ስትዋቸው ወይኔ ሕፃን እኮ ናት ምናምን የምትያት ከአንቺ ባል ጋር የእኔ ፍቅር የት ነህ፣ human hair ልግዛ ስትል ነው የምትሰሚው። ስለዚህም የኔት ሞኝ አትሁኚ። መከበሪያሽ ብር ነው። መከበሪያሽ ገንዘብሽ ነው። ወንድ አይደለም መከበሪያሽ፣ ባልሽ አይደለም መከበሪያሽ፣ በእናት መከበሪያ ነው። እውነት።
እርግጠኛ ነኝ ሌሎች ሴቶችም እንደሷ እንደማታስቡ ተስፋ አደርጋለሁ። የምትመክረው ነገር ምንድን ነው የምታወሪው? በእናትሽ እና ሙሉ በሙሉ wrong ነው የምታወራው ልጅቱ። ምኑን ታስተካክሉታላችሁ አሁን ከዚህ ሁሉ? Anyways እንደገና ሁሎችንም ወንዶች በአንድ ላይ ነው እየወቀጠቻቸው ያለችው። ሁሉም ወንዶች መጥፎ አይደሉም። አንደኛ እሱን ማወቅ አለባችሁ። ሁለተኛ ደግሞ ይሄ ሴት ወንድ ልጅ መከበሪያሽ አይደለም ምናምን ምናምን፣ ሁላችሁም እንደዛ እንደማታስቡ ተስፋ አደርጋለሁ። Anyways ሌላ ምንም አልልም።
እኔ ወይስ አንቺ ላይ ጥፋት ያጠፋ ነው? ፍቅርን በጥፊ ላይ ቀድመን የመታ ነው። እኔ ነኝ አንቺ ነሽ ገሪ ልረዳ ገፍትረን የጣልነው ፍቅር እንዲጎዳ፣ ህመሜ ሲቃዬ ከንቱ ሆኖ ላንቺ በይ ተጫዋችብኝ ቅናሽ ይሁን በርቺ። እኔ ወይስ አንቺ ላይ ጥፋት ያጠፋ ነው? ፍቅርን በጥፊ ላይ ቀድመን የመታ ነው።
ድምፁን ወድጀዋለሁ፣ በጣም ያምራል። በመጨረሻም ጥሩ ድምፅ አሰምቶን ስለጨረሰ እናመሰግናለን። Anyways ለዛሬ ጨርሻለሁ። ሌላ ቪዲዮ ላይ እንገናኛለን። Peace.